ሰላም እንደምን አላችሁልን? ክቡራንና ክቡራን የመድፈኞቹ ቤተሰቦች፣ በእሁድ የዜና መረጃ ሰዓት ከእናንተ ጋር ተገናኝተናል። አርሰናል ኢንፎ ላይ ነው የምትገኙት። በሶስት የተለያዩ መረጃዎች ደግሞ ቆይታ እናደርጋለን። የመጀመሪያው ጉዳያችን የሚሆነው የኖኒ ማዱዌኬ ጉዳይ ነው የሚሆነው። አርሰናል ከረጅም ጊዜ በኋላ ለቡካዮ ሳካ ተጠባባቂ የሚሆን ተጫዋች ያገኘ ይመስላል። አርሰናል ለምን ኖኒ ማዱኬን ፈለገው? የኮንትራቱ ጉዳይ እንዲሁም ደግሞ ከአርሰናል ጋር ያላቸው ስምምነት ምንድን ነው የሚሉ መረጃዎች ትናንትና ምሽት በብዙ ታማኝነት ባላቸው መገናኛ ብዙሃን ወጥተዋል። እሱን ጉዳይ እንመለከታለን። እንዲሁም ሁለተኛ ጉዳያችን ቸልሲ ኢተን ዋናሪን እየፈለገው እንደሆነ ተሰምቷል። ከአርሰናል ጋር የኮንትራት እደሳ ውል እየተነጋገረ እንዳለ ይታወቃል። ኢተን ዋናሪ ይሄኛው በጣም promising የሆነ talent የፊት መስመር ተጫዋች ቸልሲ የልጁ ፈላጊ ሆኖ ብቅ ብሏል። ስለዚህም ጉዳይ እናወራለን። የቶማስ ፓርቲ ጉዳይ በተለያዩ መገናኛ ብዙሃኖች ሰሞኑ እየሰማችሁ እንደሆነ ይታወቃል። August 5 ወይም እንደሚቀጥለው ወር ፍርድ ቤት ይቀርባል። ምንድነው case ኡ? በምን ጉዳዮች ነው? መቼ ነው የጀመረ? አርሰናል እስካሁን ለምን ዝም አለ? ያለፉት ዓመታት አርሰናል ይሄ case እንዳለ ያውቅ ነበር ወይ? እነዚህን ጉዳዮች እንመለከታለን። አብራችሁን ቆዩ። ሶስት ርዕሰ ጉዳዮች ከእናንተ ጋር እንድንቆይ ያደርጉናል ማለት ነው። ደግሞም ከኛ ጋር በምትቆዩበት ጊዜ ሁሉ ሁሉ እንደምጠይቃችሁ subscribe አድርጉ፣ አዳዲስ ለሆናችሁ ሰዎች ማለት ነው። ወዳጁ ናችሁ። ከኛ ጋር ደግሞ ሀሳብ አስተያየት እንዲሁም like አድርጋችሁ የምትከታተሉ አድማጮቻችን ደግሞ እንደወትሮ ሁሉ አሁንም ቪዲዮን ስትጀምሩ ገና like አድርጉ። እኛ የምንሰራቸው ቪዲዮዎች እናንተ ጋር ይደርሱ ዘንድ ደግሞ የደወል ምልክቱን ተጫኑ። ሁሉንም ስለምታደርጉልኝ አብራችሁን ስለምትቆዩ ከልብ ከልብ አመሰግናለሁ። ኢተን ዋናሪ፣ ኖኒ ማዱዌኬ፣ ቶማስ ፓርቲ። አርሰናል በተለያዩ ቦታዎች ላይ የ recruitment ስራ ወይም ደግሞ በቦታቸው ላይ ሰዎችን የመሸፈን ስራ እየሰራ ስንመለከት ነበረ። ለምሳሌ በግብ ጠባቂ ቦታ ላይ ኔቶ መልቀቁን ተከትሎ ኬፓ አሪዛባላጋ ክለቡን ተቀላቅሏል። እንዲሁም ደግሞ በአማካኝ ስፍራ ላይ ቶማስ ፓርቲና እንዲሁም ደግሞ ዠርዢኖ ከክለቡ ጋር መልቀቃቸውን ተከትሎ ሁለት ተጫዋቾችን ወደ ክለቡ መጨመር ችሏል። Officially ባይደረጉም በቅርቡ፣ በጣም በቅርቡ officially ሲደረግ እንሰማለን። ማርቲን ዙቢሜንዲ እና ክርስቲያን ኖርጋርድ ከቡድኑ ጋር ተቀላቅለው ተመልክተናል ማለት ነው። አሁን ታኬሂሮ ቶሚያሱ ከቡድኑ ጋር ተለያይቷል። ታኬሂሮ ቶሚያሱን ደግሞ ተክቶ ክርስቲያን ሞስኬራ ይመጣል ተብሎ ይጠበቃል ማለት ነው። አሁን ግን የፊት መስመር ተጫዋቾች ላይ depth ለመስራት እየሞከረ ነው የሚገኘው። እርግጥ depth ብቻ ሳይሆን ጥራት ለመስራት እየሞከረ ነው የሚገኘው። ግን አስፈላጊ የሆኑ ቦታዎችም አሉ። ለምሳሌ የ9 ቁጥር ቦታ ላይ depth ሳይሆን ዋና ተጫዋች የሚያስፈልግ ይመስላል። ግን አንዳንድ ቦታዎች ላይ ባለፉት ዓመታት እንደተመለከትነው የአርሰናል ትልቁ የማጥቃት አማራጮች እጥረት ሲያጋጥምና ተጫዋቾች በጉዳት ሲታጡ ወይም ደግሞ በጉዳት የዋናው ቡድን ተጫዋቾች ወይም ደግሞ በቋሚ አሰላለፍ የሚጫወቱ ተጫዋቾች በጉዳት ከቡድኑ ጋር ሲለያዩ የሚጫወቱ ተጫዋቾች እጥረት ሲያጋጥም ተመልክተናል። የ quality ብቻ ሳይሆን እጥረት፣ የተጫዋች ቁጥር እጥረት እንኳን ሲያጋጥም፣ በ bench ላይ የሚጻፉ የተጫዋች ዝርዝር እጥረት ሲያጋጥም ተመልክተናል። በዚህ ውድድር ዓመት እንደዚህ አይነት ነገሮች እንዳያጋጥም አርሰናል በ depth ላይ ብዙ ለመስራት እየሞከረ ነው የሚገኘው። ለምሳሌ የአማካኝ ስፍራ ላይ በተለይ ደግሞ በ8 ቁጥርና በ10 ቁጥር ላይ መጫወት የሚችሉ የተለያዩ ተጫዋቾችን እየፈለገ ነው የሚገኙ። ኤቤሬቺ ኢዜ፣ ሞርጋን ሮጀርስን የመሳሰሉ ተጫዋቾች ጋር አርሰናል ስሙ ሲያያዝ ተመልክተነዋል። ከኤብሬች ኢዜ ጋር ደግሞ በጣም advance የሆነ ወሬ ወይም ደግሞ ግንኙነት ፈጥሯል። አሁን ደግሞ በቡካዮ ሳካ ቦታ ላይ ለቡካዮ ሳካ ተጠባባቂ የሚሆን ተጫዋች ለረዥም ዓመታት አርሰናል አልነበረውም ማለት እንችላለን። የቀኝ መስመር አጥቂ ከቡካዮ ሳካ ውጭ አልነበረም። ላለፉት ዓመታት በዚህ ቦታ ላይ የተለያዩ ተጫዋቾችን እንደ backup ሲጠቀም ተመልክተናል። ሬስ ኔልሰን እዛ ቦታ ላይ ሲጫወት ተመልክተን እናውቃለን። ፋቢዮ ቪዬራ እዛ ቦታ ላይ ሲጫወት ተመልክተን እናውቃለን። ባለፈው የውድድር ዓመት ደግሞ ደንበኛው የአማካኝ ስፍራ ተጫዋች የሆነ ኢተን ዋናሪ እዛ ቦታ ላይ ሲጫወት ተመልክተነዋል። ቡካዮ ሳካ ደንበኛ ተጠባባቂ ሳይኖረው ማለት ነው። የግራ እግር የቀኝ መስመር አጥቂ አርሰናል ሳይኖረው ቀርቷል ማለት ነው። አሁን ግን ወደ ገበያው ወጥቷል። ወደ ገበያው ብቻ መውጣት ሳይሆን ከኖኒ ማዱዌኬ ጋር፣ ከቼልሲው የግራ መስመር አጥቂ ጋር፣ ከቀኝ መስመር የግራ እግር ተጫዋች የቀኝ መስመር አጥቂው የ23 ዓመት እንግሊዛዊ ተጫዋች ጋር እንደተስማማ ተሰምቷል። ደግሞም ተሰምቷል ብቻ ሳይሆን በጣም ታማኝ ዴቪድ ኦርንስታይን ዘ አትሌቲክ ላይ ነው ሪፖርቱን መጻፍ የቻሉ። አርሰናልና ኖኒ ማዱዌኬ በግል ጥቅማ ጥቅሞች ወይም personal agreement በሚባሉ ሙሉ በሙሉ እንደደረሱ ነው። ወይም ደግሞ ኖኒ ማዱዌኬ ለአርሰናል ከቼልሲ ጋር እንዲነጋገር green light ወይም ደግሞ ፍቃድ ሰጥቷል። መነጋገር ትችላላችሁ ወይም መደራደር ትችላላችሁ የሚል ፍቃድ ሰጥቷል ብሏል። ግን እዛው ላይ ዘ አትሌቲክ ላይ ዴቪድ ኦርንስታይን ቼልሲና አርሰናል ምንም አይነት ንግግር እንዳላደረጉ ነው መጻፍ የቻለ። ፋብሪዚዮ ሮማኖ ምሽት ላይ፣ ትናንትና ምሽት ማለት ነው፣ አርሰናል የመደራደሪያ የመጀመሪያ ገንዘብ ሊያቀርብ እንደሆነ ወይም ደግሞ እየተዘጋጀ እንደሆነ፣ ወደ 40 ሚሊዮን ዩሮ ሊያቀርብ እንደሆነ መጻፍ ችሏል ማለት ነው። አርሰናልና ቼልሲ በጣም ጥሩ ግንኙነት እንዳላቸው ይታወቃል። በመጀመሪያ fee እንኳን ሊስማሙ እንደሚችሉ ወይም ደግሞ በዝውውር ገንዘብ መስማማት የሚችሉ ከሆነ በአከፋፈል ጉዳይ ላይ ማይጣሉ ቡድኖች እንደሆኑ ይታወቃል። ባለፉት ዓመታት ብዙ ተጫዋቾችን ሲቀባበሉ፣ በተለይ ደግሞ አርሰናል ከቼልሲ ሲገዛ ተመልክተናል። በዚህ ውድድር ዓመት እንኳን ኬፓ አሪዛባላጋን 5 ሚሊዮን ፓውንድ የውል ማፍረሻውን አንቀሳቅሶ አርሰናል ሲያስፈርመው ተመልክተናል እና በቀላሉ ድርድሮች የሚሳኩላቸው አይነት ቲሞች ናቸው እና ብዙ ችግር ይፈጠራል ተብሎ አይጠበቅም። እንዳልኳችሁ ማዱኬ የላቀ ፍላጎት አለው። በተለይ ደግሞ ከኤንዞ ማሬስካ ጋር ባለፉት ዓመታት በመጫወቻ ቦታ፣ በመጫወቻ ጊዜ ሳይሆን በመጫወቻ ቦታ ላይ ግጭቶች ሲፈቱ ተመልክተናል። በተለይ ደግሞ ኖኒ ማዱኬን ወደ ግራ የመስመር ቦታ ላይ፣ በተለይ ደግሞ ሙድሪክ በዶፒንግ ወይም ደግሞ በአደንዛዥ ማለት ሳይሆን በአበረታች እጽ ምክንያት ቅጣት ላይ ከወደቀ በኋላ ጀደን ሳንቾ እንደተፈለገው ጥሩ መጫወት ሳይችል ሲቀር በቼልሲ ቤት በግራ መስመር ላይ በተደጋጋሚ ሲያሰልፉት ተመልክተናል። ኖኒ ማዱኬ በዛ ደስተኛ እንዳልሆነ የተሰማ፣ ብዙ ግራ እግር ተጫዋቾች በቀኝ wing ላይ እንዲጫወቱ ነው የሚፈልጉት እና እሱ በዛ ሲስማሙ አልተመለከትንም። እናም ዘ አትሌቲክ ለመጀመሪያ ጊዜ July 1 ነው አርሰናል ኖኒ ማዱኬን ይፈልገዋል ብሎ መጻፈ እንደ ተራ ወሬ መስሎ ነበር። አሁን July 6 ላይ እንገኛለን እና አርሰናልና ኖኒ ማዱዌኬ ተስማምቷል። በጣም versatile እና aggressive የሆነ የማጥቃት ባህሪ ያለው ተጫዋች እንደሆነ መናገር እንችላለን። እንግዲህ Club World Cup ን ጨምሮ በዚህ season ለቸልሲ ወደ 45 የሚሆኑ ጨዋታዎችን መጫወት ችሏል። ቀላል ቁጥሮች አይደሉም። ይኸውም ደግሞ በአንዳንድ ጨዋታዎች ላይ ጉዳት፣ በአንዳንድ ጨዋታዎች ደግሞ ኢንዞ ማሬስካ ከ squad ውጭ ሲያደርጉት ተመልክተን ነበር። በሁለት ወይም በሶስት ጨዋታዎች ውስጥ ከ squad ውጭ ሲሆን ተመልክተነዋል። 11 ጎሎች አሉት፣ ከመስመር የተነሳ አምስት assist ኦች አሉት። በጣም ጥሩ ቁጥር ይመስላል። ደግሞ ቸልሲ ከሆነ ጊዜ በኋላ፣ በተለይም ከ November በኋላ ጥሩ የውድድር ዓመት አላሳለፈም ማለት እንችላለን። እናም በነዛ ጨዋታዎች ውስጥ አብሮ እንደ ቡድን ብቃቱ ሲወርድም ተመልክተናል። 2023 ነበር ከፒኤስቪ ወደ ቼልሲ የተቀላቀለው። የመጀመሪያ የስፐርስ አካዳሚ ውጤት ነው። በ youth ወይም ደግሞ በጣም በልጅነቱ ስፐርስ ነው። ከዛ በኋላ ፓላስ ውስጥ አደገ። ከፓላስ ወደ ፒኤስቪ ሄደ። ፒኤስቪ የ3 ዓመት ኮንትራት ነበረው። ያን ሲጨርስ ወደ ቼልሲ 2023 ላይ ተቀላቀለ። 91 ጨዋታዎችን ለቼልሲ አድርጓል። በጠቅላላው እስከ 2030 የሚያቆይ ኮንትራት አለው። ቼልሲ ዘለግ ያለ ኮንትራት ለተጫዋቾቹ እንደሚሰጥ ይታወቃል። 2013 ወደ ፒኤስቪ ሲያመራ በጣም ብዙ ተስፋ የተጣለበት ተጫዋች ነበር። በእንግሊዝ የእድሜ እርከን ቡድኖች በሙሉ ሲጫወት ተመልክተነዋል። በጣም አንዳንድ የሚገርሙ vibe ኦች ወይም ደግሞ የሚገርሙ moment ኦች ነበሩት። ለምሳሌ ባለፈው የውድድር ዓመት በሞሊኒክስ ወልቭስን ሲያሸንፉ በ14 ደቂቃ ውስጥ ሀትሪክ ሲሰራ ተመልክተነዋል አይደል? እንደዚህ አይነት ጎል የማስቆጠር ብቃትም ያለው ተጫዋች ነው። እንዳልኳችሁ ቅድም በጣም aggressive ነው ሲያጠቃ፣ ወይም ደግሞ አንድ ለአንድ ተጫዋቾችን በተደጋጋሚ የሚሞክር አይነት ተጫዋች ነው። Passer ሳይሆን dribbler ነው። በጣም ቡካዮ ሳካ ወደ pass ያመራል። ኳሶችን ለቡድኑ አጋሮቹ በተስተካከለ መንገድ ለማቃበል የሚሞክር አይነት ተጫዋች ነው። ይሄኛው ደግሞ dribble ለማድረግ የሚሞክር፣ አንድ ለአንድ ግንኙነቶችን የሚፈልግ ነውና vibe ኡም ያጨዋወት መንገዱም ከቡካዮ ሳካ ጋር ፍጹም የተለየ ነው። ቸልሲ በፊት መስመር ላይ ብዙ አዳዲስ ተጫዋቾች አምጥቷል። ሊያም ዴላፕን በአጥቂ ቦታ ላይ ጨምሯል። ጆ ፔድሮና ጄሚ ጊቴንስን ጨምሯል እና ኖኒ ማዱኬን የሚለቅበት መንገድ ሰፊ ነው። ደግሞ ኢንዞ ማሬስካ በ Club World Cup ላይ አንድ አስተያየት ሰጠው ነበረ። ስለ ኖኒ ማዱዌኬ በሚጠይቋቸው ጊዜ ኖኒ ማዱዌኬ ከኛ ጋር በጣም ጥሩ ነው፣ ግን ማንኛውም የቼልሲ ተጫዋች መልቀቅ የሚፈልግ ከሆነና እኛ ጋር መቆየት የማይፈልግ ከሆነ መብቱ ነው ብለዋል እና ከእሳቸው ጋር ደግሞ ጥሩ ግንኙነት እንደሌለው ነው እየተሰማ የሚገኘው ማለት ነው። ግን ከቼልሲ ወሬዎች ሳንወጣ ቼልሲ ኢተን ዋናሪ ጋር ግንኙነት መፍጠር እንደሚፈልግ ወይም ደግሞ ማስፈረም እንደሚፈልግ ዘ ሰን ትናንትና ምሽት ይዞ ወጥቷል። ይህን 18 ዓመት ወጣት ተጫዋች ማለት ነው። 18 ዓመት ገና እንኳን ከሞላው March ላይ ነው፣ ከጥቂት ወራት በፊት ነው። 18 ዓመት ከ3 ወይም ከ4 ወራት በፊት ነው 18 ዓመት የሞላው ማለት ነው። አርሰናልና ኢተን ዋናሪ በኮንትራት ማደስ ጉዳይ ላይ እየተነጋገሩ ነው። የአንድ ዓመት ውል አለው። ባለፈው ዓመት ነው ኮንትራቱን ያደሰ። 17 ዓመቱ ሲጨርስ professional ኮንትራት የፈረመ ለአርሰናል። 18 ዓመት ያልሞላው ተጫዋች ከ2 ዓመት በላይ professional ኮንትራት መፈረም አይችልም። ወይ ደግሞ ኮንትራት ከ2 ዓመት በላይ መፈረም አይችልም። ለዛ ነው አርሰናል ከዛ በላይ ያልሰጠው። ግን አሁን መነጋገር ጀምሯል። ልክ ገብርኤል ማጋሌሽን ኮንትራት አድሷል። የሉዊስ ኬሊን ኮንትራት ማደስ ችሏል። አሁን ደግሞ የኤተን ዋናሪን ማስፈረም ይፈልጋሉ። ግን ጥቂት ጊዜ መቆየት እንደሚፈልጉ ነው አርሰናሎች ኮንትራቱን ከማደሳቸው በፊት እየተሰማ። ደግሞም አርሰናል እሱን ኢተን ዋናሪን ከዚህ በኋላ በመስመር ተጫዋችነት ላይጠቀሙበት ይፈልጋሉ። ሊጠቀሙበት የሚፈልጉት በ10 ቁጥርና በ8 ቁጥር ቦታ ላይ ነው። እሱም እርግጥ መጫወት የሚፈልገው በዛ ቦታ ላይ ነው እና አርሰናል የሚያስፈርማቸውን ተጫዋቾች ይጠብቃል። ለምሳሌ ኤብሬቺ ኢዜን ወይም ደግሞ ቅድም እንዳነሳሁት ሞርጋን ሮጀርስን እንደዚህ አይነት ተጫዋቾችን ኮንትራት ከተመለከተ በኋላ ለእሱ የሚሰጠውን ደሞዝ ላይ መወሰን እንደሚፈልግ ነው። ደግሞ ማክስ ዶማንን በጣም ወጣቱን የ15 ዓመቱን ወጣት ወደ ዋናው ቡድን መቀላቀል ይፈልጋል አርሰናል እና ይሄን ተጫዋች ሲቀላቅል በቡድን ውስጥ ያለን depth መመልከት ይፈልጋል ለኢተን ንዋኔሪ ኮንትራት ከመስጠቱ በፊትና እነዚህን waiting ኦችን እየጠበቀ ነው የሚገኘው። በጣም promising talent እንደሆነ ባለፉት ዓመታት ደግሞ በብዙ ጨዋታዎች ውስጥ ወደ 37 የሚጠጉ ጨዋታዎችን በሁሉም ውድድሮች ላይ ሲጫወት ተመልክተነዋል። በመጨረሻ በውድድር ዓመቱ መጨረሻ አካባቢ ላይ በተለይ ደግሞ ቡካዮ ሳካ ከተመለሰ በኋላ ሚኬል አርቴታ የመጫወቻ ጊዜ እጥረት ወይም ደግሞ የመጫወቻ ጊዜ ሳይሰጠው ስንመለከት ነበረ። በብዙ ጨዋታዎች ውስጥ አርሰናል እየተቸገረ እንኳን ኢተን ንዋኔሪ ሳይጠቀም ተመልክቷል። እሱ እንዳስከፋው ነው የሚነገረው እና ኮንትራቱን ከማደሱ በፊት አርሰናል ስለሚሰጠው የጨዋታ ጊዜም ማጤን እንደሚፈልግ ነው የተመዘገበ። እርግጥ አሁን እረፍት ላይ ነው የሚገኘው። ከእንግሊዝ ከ under 21 በታች የአውሮፓ ውድድር ላይ ሻምፒዮን እንደሆነ ይታወቃል። ወይም ደግሞ ስፔንን አሸንፈው የአውሮፓ ከ21 ዓመት በታች ውድድር አሸናፊ ነው። ከዛ squad ውስጥ አባል ነበረ። ስለዚህ እረፍት ላይ ነው የሚገኘው። ከእረፍት በኋላ ነው ከአርሰናል ጋር ይነጋገራል ተብሎ የሚጠበቀው። ቼልሲ ግን ይህን ወጣት ተጫዋች ሊያስፈርም ይፈልጋል። እንግዲህ ከብሬንትፎርድ ጋር ነበር ለመጀመሪያ ጊዜ በፕሪሚየር ሊጉ በ15 ዓመቱ ከ5 ወራት በ28 ቀኑ ሲጫወት የተመለከትነው። ከዛ በኋላ ከአይናችን ከጠፋ በኋላ ባለፈው የውድድር ዓመት በብዙ ጨዋታዎች ውስጥ በጣም በቆንጆ ጎሎች ተመልክተናል። በተለይ ደግሞ ቼልሲ ሲቲ ላይ ያስቆጠረው 5-1 ሲቲን ባሸነፍንበት የኤምሬት ጨዋታ ላይ አምስተኛውን ጎል ያስቆጠረበት መንገድ በጣም ውብ እንደሆነ ተመልክተናል። በካራባው ካፕ ጨዋታዎች ያስቆጠራቸው ጎሎች በጣም ድንቅ ናቸው። አርሰናል የሚያጣው አይነት ተጫዋች ወይም ደግሞ እንዲያጣው የሚፈልገው አይነት ተጫዋች አይመስለኝም። ግን ኮንትራቱ የማይፈርም ከሆነ ቼልሲ እየተጠባበቀ ወይም ደግሞ አድብቶ እየተከታተለ እንዳለ መናገር እንችላለን። የመጨረሻ ጉዳያችን እናንሳ። ቶማስ ፓርቲ። ይህ ክረምት ለቶማስ ፓርቲ ውስብስብ ክረምት ይመስላል። ምክንያቱም ከአርሰናል ጋር ውሉን ማደስ ከብዶት ወይም ደግሞ መስማማት ላይ ሳይደርሱ ከአርሰናል ጋር ተለያይቷል። 5 ቀናት ሆኖታል ከአርሰናል ጋር እንደተለያየ። ምክንያቱም ከ June 30 በኋላ የአርሰናል ንብረት አይደለም ወይም ከ July 1 ጀምሮ የአርሰናል ንብረት እንዳልሆነ ይታወቃል። ኮንትራቱን ስላላደሰ በይፋ ከአርሰናል ጋር ተለያይቷል። ለዛ ነው አርሰናል ክርስቲያን ኖርጋርድን ከብሬንትፎርድ ማስፈረም የቻሉ። በደሞዝ ጉዳይ ነው ከአርሰናል ጋር መስማማት የቻሉት። አርሰናል ለ32 ዓመት ለሞላው ተጫዋች፣ ብዙ የጉዳት ሪከርድ ላለው ተጫዋች ተጨማሪ ደሞዝ መክፈል አልፈለገም። እናም ከ3 ዓመት በላይ ኮንትራት መስጠት አልፈለገም። ቶማስ ፓርቲ ደግሞ የመጨረሻ የትልቅ ኮንትራት የሚያገኝበት ጊዜ ስለሆነ ከ250 ሺህ ፓውንድ በላይ በሳምንት ክፍያ ጠይቋል ነው የሚባለው። እንዲሁም ደግሞ ከ3 ዓመት በላይ ኮንትራት ከአርሰናል ሰዎች ጋር ተነጋግሯል ነው የሚባለው። በእሱ ላይ መስማማት አልደረሱም። እናም ተለያዩ። አሁን ደግሞ ሁለተኛ ጉዳይ ተሰምቷል። ይሄኛው ጉዳይ የቆየ ነው። እርግጥ በአንድ ወቅት እንሰማው ነበረ። ከ2021 እስከ 2022 በአስገድዶ መድፈርና በሴት ልጅ ጾታዊ ትንኮሳ ተከሶ ነበረ። እናም ብዙ case እንደነበረው እናስታውሳለን። ለመጀመሪያ ጊዜ case ኡ የተነሳው በ February ነበር፣ ወይም ደግሞ የእንግሊዝ ፖሊስ ሜትሮፖሊታኖ ፖሊስ የከሰሰው February ላይ ነበር። ከዛ July 2022 ለጋና ዓለም ዋንጫ ላይ ሲሳተፍ ከቆየ በኋላ ሄደ አይደለ እና ፍርድ ቤት ላይ ቀረበ። ከዛ በኋላ በዋስ መብት በፖሊስ ቁጥጥር ከዋለ በኋላ በዋስ መብት ተለቆ ተመለከትነው እንጂ ፖሊስ አስሮት ነበር እንደምታስታውሱት ማለት ነው። Pre-season ከአርሰናል ጋር ዘግይቶ ነበር መቀላቀል የቻለው ታስሮ ስለነበር ለጥቂት ቀናትም ቢሆን ማለት ነው። ከዛ በኋላ ግን በጣም ጥሩ የትዳር ህይወት እንዳለው እንዲሁም ደግሞ በሃይማኖታዊ ስነስርዓት ከሚስቱ ጋር ተጋብቶ ተመልክተነው ነበረ። እናም case ኡ የጠፋ መስሎ ነበረ። ግን የሜትሮፖሊታኑ ፖሊስ ሲመረምረው ከቆየ በኋላ አሁን ዌስትሚኒስተር Magistrates የሚባል court ወይም ደግሞ ፍርድ ቤት ለ August 5 ፍርድ ቤት እንዲቀርብ አዟል። ወይም ደግሞ በፈረንጆች አቆጣጠር ነሐሴ ከአንድ ወር በኋላ ማለት በቀጥታ ከአንድ ወር በኋላ፣ አሁን July 6 ነው። ከአንድ ወር በኋላ ፍርድ ቤት እንዲቀርብ ነው ያዘዘው። ላለፉት 3 ዓመታት ፖሊስ ስመረምረው ነበረ ነው ያለ። አምስት ያስገድዶ መድፈር፣ አንድ ጾታዊ ትንኮሳ ከሶስት የተለያዩ ሴቶች ጋር ነው የተባለው። ወይም ደግሞ ሶስት የተለያዩ ሴቶች ናቸው ጥያቄውን ወይም ደግሞ ክሱን ያነሱበት ቶማስ ፓርቲ ላይ። እናም ሶስቱ የተለያዩ ሴቶች አምስት ስድስት case ኦችን ያነሱት ነው የተባለ። አምስት ያስገድዶ መድፈርና አንድ ጾታዊ ትንኮሳ። ዌስትሚኒስተር court እንግዲህ ነሐሴ 5 ላይ ሲቀርብ በብዙ ጉዳዮች ላይ ነው እንግዲህ ጥያቄ ወይም ደግሞ ምላሽ እንዲሰጥ የሚጠበቀው። ጠበቃው ጀስዋን ኖርዌል የሚባል አንድ ጠበቃ አሉ። ላለፉት 3 ዓመታት በተጠየቀው ሰዓት የተጠየቀውን መረጃ ሲሰጥ ነበረ። ታማኝነቱን ንጹህ መሆኑን ለፖሊስ ለማስረዳት ሞከረ። አሁንም ፍርድ ቤት ቀርቦ፣ ፍርድ ቤትን አክብሮ ፍርድ ቤት ቀርቦ ታማኝነቱን ሳይሆን ንጹህነቱን ያሳያል ሲል ጠበቃው መናገር ችሏል። አርሰናል ለምንድነው ሪፖርት ማያወጣ የሚሉ መግለጫዎች ወይም ደግሞ የእንግሊዝ ሚዲያዎች ሲያወጡ ነበር። ከዛ በኋላ አርሰናል ወደ በ website ኡ ላይ የእኛ ተጫዋች አይደለም ወይም ደግሞ አሁን ኮንትራቱ ከኛ ጋር ያለ ተጫዋች ስላልሆኑ መግለጫ መስጠት ያልቻልነው፣ በእኛ ኮንትራት ስር ውስጥ የሌለ ተጫዋች ላይ ስለ ጉዳዩ ለመስጠት ወይም ደግሞ ማብራሪያ ለመስጠት እንቸገራለን ሲል ነው አርሰናል ማስታወቅ ይቻል። ደግሞም ስትመለከቱት እንደ case ም ልክ ነው። ኮንትራቱን July 1 ጀምሮ አርሰናል ንብረት ያልሆነን ተጫዋች ወጡ አርሰናል ወደ ሚዲያ ለመግለጽ በጣም አስቸጋሪ ነው። ለቶማስ ፓርቲ ግን ነገሮች ውስብስብ ነው የሚሆኑት። ምክንያቱም ሌሎች ክለቦችም አሁን ኮንትራት ለሱ ለማቅረብ የሚቸገሩ ይመስላል። ምክንያቱም የመጀመሪያ ፍርድ ቤት የሚቀርበው ነሐሴ 5 ነው። ከዛ በኋላ ፍርድ ቤት ለመቼ እንደሚቀጥረው አይታወቅም። የተጫዋቹ የዝውውር መስኮት ነፃ ተጫዋች ነው። እርግጥ በየትኛውም ጊዜ ወደ የትኛውም ክለብ መሄድ ይችላል። ግን ክለቦች እርግጠኛ አይሆኑም። ነፃ ሆኖ ፍርድ ቤት እስካለቀቀው ድረስ ነፃ አይሆኑም። ምክንያቱም ቤንጃሚን ሜንዴ ላለፉት በጣም ብዙ ዓመታት ነፃነቱን እስኪያሳይ ድረስ 3ና 4 ዓመታት ፍርድ ቤት ሲመላለስ ታስሮም case ኡን ሲከታተል ተመልክተነዋል። አዳም ጆንሰን የቀድሞ የሰንደርላንድ ተጫዋች 15 ዓመት ተፈርዶበት still ፍርድ ቤት still እንትን ይመስለኛል፣ ወህኒ ቤት ወይም ማረሚያ ቤት ያለ ይመስለኛል። ቶማስ ፓርቲ እንግዲህ ምርመራ ውስጥ የሚገኝበት case እውነት የሚሆኑ ወይም ደግሞ አጥፍቶት የሚገኝ ከሆነ ወደ 25 ዓመት የሚጠጋ የእስር ጊዜ ይጠብቀዋል ነው የሚባለው። እስከ 25 ዓመት ይታሰራል ተብሎ በእርግጥ አይጠበቅም፣ ግን ከ15 እስከ 25 ዓመት ይጠብቀዋል። አዳም ጆንሰን ከእግር ኳስ ተጫዋቾች እንደዚህ አይነት case ላይ ደርሶ ስለተመለከት ነው አይሆንም አይባልም። ደግሞ የእንግሊዝ ሴቶች ላይ የሚሰሩ የፌሚኒዝም እና የሴቶች ማህበራዊ ተቋም እንዲሁም በሴቶች ጉዳይ ላይ የሚሰሩ ተቋሞች በሙሉ ቶማስ ፓርቲ ላይ ዝርዝር ሪፖርቶች እያወጡ ነው የሚገኙት። እንዲታሰር አሁን ጀምሮ በህግ ጥላ ስር እንዲውል ልክ ግሪንውድ ላይ፣ ሜሰን ግሪንውድ ላይ አድርገውት እንደነበረው በጣም የማህበራዊ ዘመቻ እያደረጉ ነው የሚገኙት። ጉዳዩ ምን ላይ ይደርሳል የሚለው የሚጠበቅ ነው። ግን በሚቀጥለው ወር የቶማስ ፓርቲን የእግር ኳስ ህይወት የሚወስን የፍርድ ቤት ችሎት የምንመለከት ይሆናል ማለት ነው። ውድ አድማጮቻችን፣ አብራችን ስለነበራችሁ ከልብ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን።